ሄለን ነዋ ይባላለሁ። ከልብ ጓደኛዬ ከሀዜብ ጋራ ዛሬ በልብ ወግ የልብ የልባችንን ልናወጋ መተናል። የብዙ ባለሙያዋ ተዋናይቷ፣ ሙዚቀኛዋ፣ makeup artist፣ የተደበቀው ደግሞ ሌላ ዳንሰኛዋ ከዚህ ጋር ዛሬ ብዙ እናወራለን። ሀዚዬ እንኳን ደህና መጣን።
ዳንሰኛ ግን አይደለሁም።
አይ የኋላ ታሪክሽ ነው ብዬ ነው።
አይ እሞክር ነበረ ነው። ደህና ነኝ። እንዴት ነሽ ሄሉ? እንደዚህ ቁጭ ብለን እናወራለን።
አንቺ እንደዚህ በካሜራ ፊት ሆኖ የልብ ማውራት እንዲህ ከባድ ነው እንዴ?
ከባድ ነው በጣም
ነገሩ እንጂ እንደዛ የምንቀድ ልጅ ዛሬ ከተዋናይዋ ምናምን ስል ሽምቀቅ አልኩ እኮ።
አትሸማቀቂ። እንዴት ነሽ?
አለሁልሽ እህቴ።
አለሁ።
እንዴት ነው?
እንግዲህ ዛሬ ልቤ ልባችንን ልናወራ ነው ማለት ነው። ከምን እንጀምር?
ከትውውቃችን እንጀምር አይሻልም?
እሺ እሺ።
ከትውውቃችን ስንጀምር የት እንደተዋወቅን ታስታውሻለሽ?
አዎ።
መቼም አይረሳም።
እንዴ በደንብ።
ቀንዲል ቤተ ተውኔት አዎ፣ በጣም ድሮ ዘመኑ መግለጽ ይከብደኛል።
አያልነህ ሙላት ጋር። አይ እሱን ተይው፣ ዝም በይ።
አይወራም። በጣም ነው የማስታውሰው። ምንድን ነው ያኔ
ትዝ አለኝ ታውቂያለሽ፣ አያልነህ ሙላት ጋር ምናምን ስንል እቤቱ ሁሉ ነገር የነበረው ነገር ሁሉ አይኔ ላይ መጣ።
የነበሩ ተዋናዮች ምርጥ ምርጥ ልጆች በጣም ይገራርሙ።
ሁሉም በጣም። አሪፍ ጊዜ ነበረ።
አዎ።
ግን የዛኔ እኮ የተለያየ ነበር አይደል?
Team ኣችን፣ group ኣችን።
የእኛና የእናንተ ዳንሱ የተጀመረው እንደውም የዛኔ
የእናንተና የእኛ group በጣም ይለያያል። የእናንተ ምንድን ነበር ትዝ የሚለኝ ሊፕስቲክ ትቀባላችሁ በቁምጣ እና የሆኑ የተወሰናችሁ ትዕግስት ምናምን አንቺ ናርዲ ናችሁ። በቃ ዝንጥ ብላችሁ ነው የምትመጡት። እኛ ቦርከን ነው የምንመጣው። እዛ በእግራችን ላጥ ላጥ እያልን መተን የምንሰራ ልጆች።
አይ እኩል እኮ እኛም እኮ በእግራችን ነበር የምንመጣው።
እንደዛ ተዘንጦ በእግር።
እና እንዴ እግዚአብሔርም በእግራችን ነበር።
አልረሳውም።
እንዴ ለዛውም ከየት እስከ የት መሰለሽ? እኔ እንትን ያልኩትኝ የተወለድኩትም ያደግኩትም ኮካ ሰፈር ነው፣ አብነት አካባቢ ነው። ከዛ እንግዲህ ፒያሳ ድረስ የዛኔ በእግር ነበር የምንመጣው። ዳንሰኞች group ኦች የነበር ነው ማለት ነው። ግን
ከኮካ ሰፈር ፒያሳ በእግር?
ፒያሳ ድረስ በደንብ። ግን ምንድነው ደስ ይልሻል። የዛኔ ግርግርም እንደዚህም አልነበረም። እንደገና ያንን የዳንሱን ነገር ወደነው ፈልገን ደስ ብሎ ምናምን ስለነበር የምንሄደው ምንም የሚታወቀን ነገር አልነበረም።
የነበረን ፍቅር፣
ግን ዳንስ የሚሰሩትና ትወና የሚሰሩት ግን ይለያዩ ነበረ።
ትወና አሰሩም ነበር እንዴ ያኔ ከኛ ጋር?
አይ ቲጂ ትሰራ ነበር።
ትዕግስት ነች እንጂ።
አዎ።
እናንተ ዳንስ ነው።
እኛ ዳንሱ ጋር እንደውም ትዝ ካለሽ ኤግዚቢሽን የሚያዘጋጁበት
አልረሳውም በጣም።
ኤግዚቢሽን የሚያዘጋጁባት ክፍል አለች አይደል? እዛ ውስጥ አያለህ ፈቅዶልን፣ ጋሻ አያልነህ ሙላት ፈቅዶልን እዛ ነበር የምንሰራው።
አስታውሳለሁ።
ከዛ በመሀል ትዝ ካለሽ ዘፈኑንም የጀመርኩት እዛው ነው።
አዎ ፑሽኪን ነው አስታውሳለሁ።
እንዴት ነበር የምታስታውሺው?
እንዴት መሰልሽ የማስታውሰው፣ ጥላሁን እንደውም ያየሽ በደንብ ነው ጋሽ ጥላሁን ገሰሰ ዶክተር እሱ ነው ሊያየሽ ይህን ድምጽ ይዘሽ ምናምን የተባልሽውን አልረሳውም።
እኮ ግን ተደብቃችሁ ነበር እኮ የምትሰሙት የዛኔ።
ታዲያ ዝም ብሎ ግር ብሎ ይገባል እንዴ?
ላስታውስሽ እንደውም አይደለም። ትዝ ካለሽ እናንተ ትሰሩ ነበረ training ቲያትር እና የሆነ ዳንስ እየደነስን ስዘፍን ሰማ እያልን ከዛ ነይ እስቲ ምናምን ብሎ ሰማኝና ቆይ ቆይ እስቲ ጥላሁን ሲመጣ ይሰማሽና ቀጥይበት አትቀጥይበት እንነግርሻለን ምናምን አለኝ። እሺ ብለን በጣም ደስ ብሎን ነበረ። ከዛ በስንተኛው ቀን ሲመጣ ሁሉም ሰማ፣ መጣ መጣ ተብሎ እኔና ቲጂ ገባን ውስጥ። ከዛ የእናንተ group ኦች ደግሞ ከበር ጀርባ
ጨው group ይበል እስቲ፣ ጨው group በል።
ከበር ጀርባ ሆናችሁ ትሰሙ ነበር እና ስንወጣ ነው እንደውም በር ስንከፍት ግር ብለው ምን ተባልሽ ምን ተባልሽ ምናምን ነበር እና በጣም ደስ የሚል ጊዜ ነበር፣ የማይደገም በቃ።
በጣም እኔ እንጃ፣ እኔ ማለት እዛ ቤት ብዙ ነገር አትርፈናል።
በጣም።
በደንብ የትወና ጥበብ እንዲገባን ፍቅሩን በደንብ ማለት እኔ ከዛ በፊት እንደዚህ ቀበሌ ውስጥ ምናምን እንደዚህ ተደራጅተሽ ፍላጎት የሚባል የቲያትር ክበብ እንደዚህ ደግሞ ትምህርት ቤት ውስጥ ምናምን ሰራ ነበረ። ግን የበለጠ በደንብ ያዳበርኩት በደንብ ያወቅኩበት ቦታ ነው ጋሻ እያለ። በዚህ አጋጣሚ በጣም ነው የማመሰግነው።
ውይ በጣም በጣም ነው የምንወደው የምናመሰግነው።
እውነት በጣም መድረኮች ያመቻችልን ነበር እንድንሰራ።
በጣም ለእኛም ብዙ እድል የከፈተልንም እሱ ነው። አሁን ዳንሱ ዝም ብሎ እንደ እንትን ነበር የምንሰራው። ብዙም እኔ እንትን አልዘለኩበትም። ጊዜውም ስለነበረ ልጅነቱም ስላለ ነው የሞከርኩትኝ። ግን ለሙዚቃ መጀመሬ ምክንያት የሚሆነኝ of course አያልነህ እንትን አለኝ፣ አየኝ። ከዛ በኋላ ነው ሞራል እየያዘኝ የተወሰነ ጊዜ ክለቡን መስራት ክሊፖችንም መስራት ምናምን የጀመርኩት ከዛ በኋላ ነው። እና አያልነህን አመሰግነዋለሁ።
በጣም ትዝ ይለኛል የልጅነት ጊዜ በደንብ ይመሰገናል። በደንብ ነው ማስታውሰው እዛ የነበረንን ነገር እና ሳናመሰግነው ማለፍ ይከብዳል።
በጣም።
ከዛም በኋላ እንዴት ቀጠለ ሙዚቃው፣ ትወና፣ ወደ ትወናው እንዴት ገባሽ?
ወደ ትወና የገባሁት ያው ታውቂዋለሽ ማስታወቂያ ነበረ መጀመሪያ፣ ማለት የሆነ እነ ሰርሽ ሮሚ በአጋጣሚ መዘጋጃ ቤት እንደዚህ free service ምናምን ሲሰራ ሄድ ነበር እና አንድ እናት ነበሩ ልጄ ናት የሚሉ በጣም በቃ ይወዱኝ ነበረ። እና እሳቸው ሁሌ ሲያዩኝ እዛ free service ሲሰሩ ስንሰራ ማለት ሲደንሱ ብዙ ጊዜም እንትን አልም ደፋርም አልነበርኩም ለመደነሱም። እና ወይ እነ ሰራዊት ስለሚመጡ ቆይ አስተዋውቅሽና ማስታወቂያ ብትሰሪ ጥሩ ነው ምናምን አሉኝ። እሺ ብዬ እነ ሰርሽ አጋጣሚ ከሮሚ ጋር ቲያትር ሊያዩ መዘጋጃ ቤት ይመጣሉ። ከዛ ጠሩትና ሰርሽን በቃ ልጄ ናት ማስታወቂያ አሰራልኝ እባክህ ምናምን አሉት። ሮሚም በጣም በቃ እንትን ያለች ሰው ናት። ይሄ ለሰዎች በኋላ መናገር አይቀርም ስለ እሷና ለሰዎች ሰዎችን ለመተባበር ወይም የሆነን ሰው የሆነ ቦታ ለማድረስ ቀና ልብ ያላት ናት እና ችግር የለውም በቃ ትደውልልን ምናምን አሉ።
በጣም። ስለ ሮሚ? ቀና
ከዛ ስልክ ሰጡኝ። በስንተኛው ቀን ደወልኩኝ። ደውል ማስታወቂያ አለ፣ እንዲያውም እንኳን ደወልሽ ማስታወቂያ አለ ተባልኩኝ። ማስታወቂያ የመጀመሪያ ማስታወቂያ ሰራሁኝ ማለት ነው።
ሰንደል።
ሰንደል ዋሊያ።
ሰንደሏ በቃ ፈምሽ ያኔ በጣም።
አይ በጊዜው ብዙ መፈመስ ሳይሆን chorus ነበርኩኝ፣ ግን ለእኔ እዛ production ምናምን የሚለውን ነገር ለማየት አሪፍ ነገር ነበረ እድሉን ማግኘት በዛ ሰዓት።
ኧረ ተይ አንቺ። በጣም።
ከዛ እሱን ከሰራው በኋላ በስንተኛው ጊዜ እንደገና ሮሚ ደግሞ ቆይ ሌላ ማስታወቂያ ማሰራት አለብን ብላ የሆነ አልተላለፈም ማስታወቂያው፣ የፊሊት ማስታወቂያ ነበረ እና ዝንቦች ምናምን መጥተው የሆነ ትንሽ ሞልቀቅ ያለ ነገር ነበረው። እሱ ማስታወቂያ ሲቀረጽ አየች። እሷ ነበረች direct ያደረገችው። ልክ የዛኔ እነሱ ለካ ሰካራሙ ፖስታን ለመስራት
ዝግጅት ላይ
ዝግጅት ላይ ነበሩ። ከዛ ለምን እሷ አትሰራውም እና ይሄንን acting ጓን ያው ምናምን ተባብለው ከሰርሽ ጋር እስቲ መጀመሪያ እንያት ተባለ። ሲሄድ ሰጡኝ። የመጀመሪያ ነው ፊልም። ከዛ በፊት ቲያትር ሞክሬ ያለሁኝ እዛው መዘጋጃ double cast ምናምን ሆነሽ የምትሰሪያቸው አሉ አይደለ?
ክፍለ ሀገር ይዞ መውጣት፣ አዎ።
ክፍለ ረስቼው ነበር እሱን ይኸውልሽ።
ስንት የመድረክ ስራ።
የነገው ሰው ምናምን የሚሉ ቲያትሮች አንድ ሁለት stage ሶስት stage ሰርቻለሁኝ እና ደስ የሚል ልምድ ነበረ በጊዜው። ከዛ ወደ ፊልሙ ግን የገባሁትኝ ያንን ማስታወቂያ ያዩ ሲያይ ሰርሽም አይ አሪፍ ነው አለ። ከዛ script ኡ መጣልኝ ይመስለኛል ስሞክረው ጥሩ መጣላቸው። የመጀመሪያ ፊልሜ ሰካራም ፖስታ ሆነ ማለት
በጣም አሪፍ፣ በእውነት አሪፍ ስራ ነበረ።
ያንቺንስ እስቲ ንገሪኝ። የመጀመሪያ ፊልምሽን ስትሰሪ እንዴት ነበረ? ግን ቲያትር ሰርተሻል ከዛ በፊት እኮ ብዙ።
ቲያትር ያለጋ ብዙ ቲያትር ሰርተናል። እንደገና ያው ይዘሽ ክፍለ ሀገር የምትወጪ ላይ በ double cast አጥንተሽ ድሮ በኛ ጊዜ እንደዛ ነበር።
ግን በደንብ ሄደሻል ክፍለ ሀገር እኮ አይደል አንቺ?
አዎ ሰርቻለሁ። እንደዛ በደንብ መድረክ ሰርቻለሁ። በተረፈ ደግሞ ምንድነው በጣም ትምህርት ቤት ውስጥ በደንብ ሰራ ነበር። ከጓደኞቼ ጋር ከኩዮቼ ጋር በደንብ እንሰራለን እና እነ መርድ ነጋሽ፣ እነ እንዳለ፣ እነ ዘላለም የሚባሉ በጣም ጎበዝ ልጆች አሁንም አሉ፣ ኪነ ጥበብ ውስጥ ናቸው።
መርዴ፣ አዎ።
ከእነሱ ጋር በደንብ እንሰራ ነበረ። ልጅ ሆኜ ነው ተማሪ ማለት elementary ተማሪ ሆኜ ነው የጀመርኩት እና የማረሰው ያው ድሮ አይፈቀድም ለሁሉም ሰው አይፈቀድልኝ።
ቤተሰብማ አይፈቅድም፣ እየሸወርሽ ነው የምትሄጂው የዛኔ።
ወይኔ እኛ ቤት ደግሞ በጣም ብዙ ህግ ነበረው ማለት አይቻልም። ግን የሚገርምሽ በደንብ ባሳምኜ በኋላ ላይ አባቴ ሀሳቤን ተስማማበት። እናቴ ግን በፍጹም ትምህርት እንድማር በትምህርትሽ መጨረሻ ላይ ነበረ የሚባለው።
እውነታቸው ነው።
ግን አሁን ላይ ሳስበው ያው ልክ ናት፣ በጣም ልክ ናት።
በደንብ አብረሽ ማስኬድ የምትችይው ነገር ስለሆነ አሪፍ ነው።
አዎ፣ እና ልጅነቴን በደንብ የጨረስኩበት እና ማረሰው ደግሞ ሌላ ምንድን ነው፣ አያልነህ ጋር እየሰራን ትዝ ይልሻል የአይን አበባ የሚባል ስራ?
አዎ፣ stage ስራ።
ታስታውሻል? በ stage የሰራ ነው።
አዎ፣ እናንተ ናቸው የሰራችሁት አይደል?
አዎ፣ እኛ ነን የሰራ ነው።
እኛ ተመልካች ነበር። ሰው ካልገባ ራሱ ግቡ እንባልና ከኋላ ስናጨበጭብ አስታውሳለሁ።
እኔ በጣም የሚገርመኝ ማለት ነው እሱ ስራ በኋላ ላይ በኢቲቪ ተላልፏል። የቴሌቪዥን ስራ ተከታታይ፣ ይኸውልሽ እሱን ስራ በጣም የማይረሳኝ በቃላችን የተከታታይ ሙሉን ጨርሰን stage ላይ በ stage ቆራርጠን እንሰራ ነበር።
ተከታታይ ድራማ ሆኖ ነው።
እና የማረሰው ምን አለ መሰለሽ፣ አያልነህ ጋ እሱ ሊገመገም ኢቲቪ መተው ሊገመገሙት stage ላይ ነው የምንሰራው፣ በቲቪ የሚተላለፍ ነው ተብለናል። እና የዛ ዕለት የሚገመገምለት ፈተና ነበረኝ። እኔ ሄጄ ጋሼ ፈተና አለኝ ያልኩት ማለት ነው። ምርጫ አንቺ ነው አለኝ ማለት ነው። እና ምን ያህል ለጥበብ ዋጋ እንደከፈልኩ በዚህ አጋጣሚ እርግፍ አድርጌ
በሱ ምክንያት ቤት ውስጥ የሆነች ጥቅስ ነበረች ሲገባኝ ነበረች ቤት
እኔ በማርያም።
ምንድን ነው የሚለው? አይ already አንስተነዋል። ቆይ፣ ጥበብ ወይ ሞት ነው የሚለው ምንድን ነው? ለራስሽ ነው ምረጭ ብለሽ የለጠፍሽው ግድግዳ ላይ ወይስ ምንድን ነው?
ራሴ ማለት አይቻልም። በቃ ቤት ትምህርት ቤት ነው የምባለው፣ ተማሪ ነው የምባለው። እና እንዳልኩሽ ፈተናዬን ትቼ ነው ወደዛ የሚሄደው፣ ትምህርት ቤት እየተውኩ እየፎረፍኩ ማለት ነው። እና ምርጫ አርፈሽ ተማሪ ምናምን ብለው ቤት ተቆጡኝ፣ ተገረፍኩ ምናምን።
እኮ ሁሌ ስታዩ የቱን ልምረጥ
ከዛ ለእነሱ ነው እንጂ የቤት ማለት አቋሜን ላሳውቃቸው ብዬ እንደዚህ ኮሪደር መውጫ መግቢያ ላይ ጽፌ ኪነ ጥበብ ወይ ሞት ብዬ ለጥፌ የለውም ምን
ዳር ላይ ወይ ሞት ስለዚህ አሁን ኪነ ጥበብ መርጠሻል ማለት ነው።
መረጥኩ መረጥኩ። በኋላ ላይ ግን በቃ ይሄ በጣም አቋሚ እንደሆነ ሲያውቁ
እነሱም ይተውሻል።
አዎ። ከዛ ያንን የአያለህን ስራ በጣም የሚያሳዝን ማለት በህይወቴ በጣም ነው የማዝነው ሁሌ።
አይ ደስ የሚል
ያኔ ልጅነታችንን፣ ጊዜያችን፣ ትምህርታችን ሁሉን ነገር ትተን አጥንተን በኢቲቪ ተገመገመ፣ ስራው አለፈ። ከዛስ በሌሎች ልጆች ተቀረጸ።
አዎ፣ አንዳንዴ ምን አለ መሰለሽ የማስበው አይ ቅስም የሆነ የሚሆን ነገር ነው።
ቅስሜ ነው የተሰበረው።
ለአንቺ የሆነው ነገር ሁሌ ለአንቺ ነው። ስለዚህ የዛኔ ያንቺ አልነበረም ማለት ነው ማለት ነው።
አዎ፣ አይ ደስ የሚለው ነገር ምንድነው?
አትጸጸቺ ብዬ ነው ወደኋላ።
ልምድ ነው ያካበትንበት በደንብ ልምዳችንን አስቢው እንግዲህ አሁን ሳስበው ማለት አሁን ላይ ሆኜ ሳስበው የሚመጣልሽ የ2 ሳምንት የ3 ሳምንት ነው የቲቪ ስራ የሚመጣልሽ ያኔ።
ግን አናስበውም ነበር አይደል? የዛኔ ምንም በቃ አብረሽ ከዛ ካለው ሰው መሀል ተመርጠሽ ስራውን መስራቱ ምናምን ነው እንጂ የሚታየሽ ቲቪ ላይ ታየ አልታየ ብዙም እንትን አልነበረም።
አልነበረውም። አዎ።
እሺ፣ መስኮት ላይ ሰርተሽ ታውቂያለሽ? መዘጋጃ?
ቀላል ቀላል በጣም ብዙ ስራዎች ነው እንደው መስኮት ላይ የሰራሁትን በጣም እነ አድማሱ ከበደ፣ እነ ዱፌራ የኔ ነህ የሚባሉ ዳይሬክተሮች ነበሩ እና ከነዘርሽ ጋር ምናምን እነ ቴዲ ቴዲ፣ አዎ፣ ቴዲ ስዩም።
ደስ ይል ነበር፣ እኔም ማረሳው መስኮት ላይ በጣም ደስ ብሎኝ የሰራሁት እና ማለት አደንቀው ነበር በጣም ሽመልስ አበራን እና አላሰብኩትም እንዴት እንደሰራውም ራሱ አላውቅም። እና script መጣልኝ ከ I think ሰካራም ፖስታን ከሰራሁ በኋላ መሰለኝ ካልተሳሳትኩኝ እና አነበብኩ ዝም ብዬ መስራቴን ነው የምፈልገው የዛኔ። እና ማን ነው ሽመልስ የት አለ? ሽመልስ ይምጣና training ታርግ ምናምን። የትኛው ሽመልስ ነው የሚመጣው? ከዛ ሲመጣ ሽመልስ አበራ ነው። በስመ አብ የተደሰትኩት ደስታ። ከዛ ሰራ ነው የገና ዋዜማ ይል ነበረ ድራማው። በጣም ደስ የሚለኝ በመስራት አንዱ መስኮት ላይ በቃ ደስ ብሎኝ የሰራሁት ስራ እሱ ነው።
በጣም መስኮት ላይ በጣም አሁን ይገርመኛል። ያኔ በጣም በአጭር ሰዓት ቆንጆ ቆንጆ ስራዎች ይተላለፉ ነበር። አሁን ግን የለም አይደል? አሁን አይሰራም።
አሁን ብዙ አለ፣ ተከታታይ ድራማ ብዙ አለ።
አይ እንደ መስኮት
መስኮትማ ራሱም እንትኑም ቀርቷል፣ ፕሮግራሙም ቀርቷል መሰለኝ።
አዎ፣ እንጂ በጣም አሪፍ ነበር። እዛ ላይ አስታውሳለሁ። በጣም ብዙ ስራ ነበሩኝ። ሙዚቃውስ?
ሙዚቃ ያው እዛ አያልነህ ጋር ጀመርኩኝ።
ሙዚቃው እንዴት እንደጀመረ ሳይሆን አሁን ያለበትን ሁኔታ በጣም ነው። በነገርሽ ላይ አዝዬ በሙዚቃሽ እንዴት በጣም ነው የምበሳጨው። ማለት ዘገየሽ ብዬ አስባለሁ ሁል ጊዜ።
ለምን?
ማለት ሀዚ ካለሽ አቅምሽን አውቀዋለሁ። ስራዎችሽንም እየሄድኩ ስቱዲዮ ሰማለሁ፣ አያለሁ። ግን ካለሽ አቅም አኳያ አሁን ምን ተሰርቷል ሲባል የተሰራው ነገር ምንም ነው የሚሆንብኝ እውነት ለመናገር እና ሁሌ ነው የምናደደው።
እንደውም አሁን ትንሽ አሌክስ ጋር ያለውን ባለፈው ሰምቼ በጣም ስሜት የሚሰጥ ቆንጆ፣ እርግጠኛ ነኝ አድማጮቻችን ሲያዩት በጣም የምትወዱት ስራ ነው። ባለፈው ሄደን ያዳመጥኩት ማለት ነው። አሁን ስለ እሱ በደንብ እንድታወሪ ይፈልጋሉ። ስለ ሙዚቃሽ ለምን ዘገየ? ለምን አልበምሽ ዘገየ?
እንትን ነው ይሄ ላይ ያው ታውቂዋለሽ አንቺ፣ ማለት መጀመሪያ ሙሉ አልበም ጨርሼ ነበረ እና ስራ ተሰርቶ ቁጭ ካለ በኋላ ያልፍበታል የትኛውም ስራ እና ጊዜውም እየሄደ ነው የሚሄደው፣ ዘመኑም ይቀየራል፣ ከዘመኑ ጋር ሰው ይቀየራል ምናምን እና የዛን የሰራሁት ስራ ለአሁን ይሆናል አይሆን የሚባለው ላይ ማሰብ ነበረብን። ከዛ የተወሰኑ ስራዎች ከዛ ወሰድን፣ ግን ሙሉ በሙሉ በይው እንደ አዲስ ነው እየሰራን ያለ ነው። ግን አሁን መስራት ከጀመርኩበት ጀምሮ ዘገየሁ አልልም። ምክንያቱም ጊዜውን እየተጠቀምኩበት ነው፣ አሪፍ ስራዎች እየሰራው ነው እና ይሄንን ስራዎች ሳይ ምናልባት እግዚአብሔር ማለት ምክንያት አለው፣ ሁሉም ነገር ጊዜ አለው እና በጊዜ አምናለሁ እኔ። ስለፈጠንሽ ወይ ስለሮጥሽ አይደለም እና ያንቺ የራስሽ የሆነ ጊዜ አለ የሚመጣበት እና ይሄ ጊዜ አሁን የኔ ነው ብዬ ነው የማስበው። ምክንያቱም የዛኔ እነዛ ስራዎች ቢወጡ ምናልባት አሪፍ ላይሆኑ ይችላሉ፣ እንደጠበኩት ላይሆን ይችላል። ስለዚህ አሁን ያለው ስራ ከባለፈው ከተውናቸው ስራዎች ስለሚበልጡ፣ የተሳተፉባቸውም ሰዎች አሪፎች ስለሆኑ የዛኔም አሪፍ ናቸው። ግን more አሁን ከጊዜው ጋር ያሉ ስራዎች አሉ። ሰው የሚወደው ምንድን ነው ምናምን ሁሉን ነገር የሚያውቁ አሪፍ አሪፍ ልጆች ተሳትፈውበታል። ስለዚህ አሁን ጊዜው ነው።
አሁንስ ምን ያህል ጊዜ?
አሁን ብዙ አይቆይም። ብቻ እግዚአብሔር ሀገራችንን ሰላም ያርግልን። ያው ሰላም ሲኖር ነው መዝፈኑም ምኑም ምኑም ሁሉም ነገር እኔና አንቺም ቁጭ ብለን የምናወራው። ግን ሰላም ከሆነ ከዚህ ዓመት በእርግጠኝነት አያልፍም። ስራዎቹ ላይ ደግሞ እነ አሌክስ ይለፍ በቅንብር፣ ታምሮ አማረ፣ ሚኪ ጃኖ፣ ግጥምና ዜማ እነ ወንደሰን ይሃብ፣ ዲምቢ፣ ናትናኤል ግርማቸው ማለት አሁን ጊዜው ላይ ያሉ የተባሉ አሪፍ አሪፍ ስራዎች የሰሩልኝ ምርጥ ልጆች አሉና በደንብ ቆንጆ የሆነ ስራ ተዘጋጅተንበት እንደምናቀርብ
ቆንጆ ነገር እንደምንሰማ ተስፋ ለዚህ ሞራል እንዲሆንሽ ሻይ ጋብዝሻለሁ።
ተስፋ አደርጋለሁ።
መቼም እኔ ጥሩ ሰው ነኝ። ሻይ ቡና ሳልልሽ በእናትሽ።
እስካሁን በቃ።
ስኳር ከ30 በኋላ ይቀር።
ይቅር፣ ከዛ በላይ።
እኔ 26 ነኝ ልል ነበረ እንግዲህ።
እስቲ ስለ ምንሼ እናውራ። ምንሼ ምክንያቱም እኔም የነበርኩበት በሜካፕ በተወሰነ ደረጃ የተሳተፍኩበት ስራ ነው። የምወደው ስራ ነው። ብዙ ትዝታዎች ያሉኝ ስራ ነው። በትንሹ ወደ ውስጥ ብዙ ከገባን ጥሩ አይሆን፣ መጨረሻ አካባቢ ስለምናነሳው እና ስለ ፊልሙ
ምንሼ ቆንጆ ስራ ነው። ያን ያህል የስራው ቁንጅናን ያህል ብዙ እይታ አግኝቷል አላውቅም እንጂ በጣም ፕሮዲሰር መስከረም ወንድማገኝ ነች፣ ተዋናይ ነበረች እና ቆንጆ ስራ ነው በእውነት የማህሙድ ዳውድ ስራ ነው። እና ምንድን ነው ምንሼ ብዙ አጋጣሚ አለው። በምንሼ ብዙ ነገር ገጥሞናል። እኔና መስኪ በምንሼ ምክንያት ምንሼን እየቀረጽን ታስረናል።
እስቲ እስር ቤቱን ማለት አሁን ማንሳት ይኖርብን አይኖርብን አላውቅም ለአንቺ፣ ምክንያቱም ለእኔ ራሱ በጣም መጥፎ ትዝታ የምላቸው ማለት እንዴት ነው የሰው ልጅ በዚህ ደረጃ ወይም እንደዚህ ቶሎ እንደዚህ አይነት ነገሮች በህይወታችን ውስጥ ይፈጠራሉ ወይ እና እንችላቸዋለን ወይ ብዬ የማስባቸው ነገሮች በደንብ ደርሰውባችሁ ግን ችላችሁ ታልፋችኋል እና
ስለ እስር ቤቱ ሳወራው ማለት ነው እኔ የጓደኝነትን ጥግ ፍቅር በደንብ ያየሁበት ነው።
ማልቀስ አይቻልም፣ ምክንያቱም መጨረሻ ላይ ይወጣልሻል ካለቀሽ ታዩ።
ምን መሰልሽ እስር ቤቱ ራሱ ታዩ መስኪ ማሰብ እስር ቤቱ እንዴት እንደሆነ ታውቂያለሽ? የሆነ አሁን እንደዚህ ሞት በጣም እንደረከሰበት ዘመን አይደለም። አሁን በጣም ርካሽ ሆኗል ሞት፣ ምንም ሰምተን ብርቅ ያልሆነብን ጊዜ ነው። ያኔ ትዝ ይልሽ ከሆነ ሊቢያ ላይ የታረዱ ልጆች፣ በሱ ምክንያት የአዲስ አበባ ሕዝብ ሰላማዊ ሰልፍ ወጥቶ ነበረ እና እኛ ደግሞ ምንሽን እየቀረጽን ነበር። አጋጣሚ ሰልፉን አይተን በቲቪን የወጣ ነው እኛ
አይተን ጋር ደውለሽ ነበር ትዝ ካለሽ እና ትሄጃለሽ ምናምን ስትይ እኔ ራሴን አሞኛል አትንቀልቀይ አርፈሽ ቁጭ በይ ምናምን አልኩሽ።
እኛ የምንሄድ የነበረው የት እንደነበር ታውቂያለሽ? እኔና መስኪ የምንሄድ የነበረው እንትን ለቅሶ ልንደርስ ነው። ቲቪ ላይ ፕሮግራሙን አይተን አልቋል።
ፕሮግራሙ አልቆ አዎ፣ ለቅሶ ልንደርስ
እኮ ለቅሶ እንሂድ ስንባባል ማታ እንሄዳለን እኛና ማታ ለምን አንሄድም አልናችሁ ካስታወሽ። ከዛ አይ በቃ አልነገራችሁንም እንጂ ተደዋውለን ማታ እንደምንሄድ ነበር የዛኔ የምናውቀው።
በደንብ። ለቅሶ። በነገርሽ ላይ እንዳልኩሽ ፕሮግራሙ ራሱ አልቆ በቲቪ ተላልፎ ምናምን የወጣ ነው። እኛ ስንወጣ ትራንስፖርት የለም። ከዛ walk እያደረግን ሄድን። ስንሄድ አጋጣሚ አልቋል ሰልፉ። ብቻ የሆኑ ልጆች ይሯሯጣሉ፣ የተወረወረ ድንጋይ ምናምን አለ። አጋጣሚ አንድ ልጅ ቆማ ታለቅሳለች። በጣም ነው የምታለቅሰው። ማንም ሰው እሷን አይቶ አያልፍም። ምን ሆነሽ ነው ብዬ እኔ ጠየኳት። ታለቅሳለች በጣም። ከዛ የሆነ ሁለት ሰዎች ሲመጡ እሷ ሮጣ ሄደች። ከዛ እኔን ያዘኝ መጥቶ ማለት ነው። ስታዩ ዝም ብሎ ማለት የእንትን ህግ አስከባሪ ምናምን አይመስልም። ሲይዘኝ ምንድን ነው አልኩት። ከዛ ምንድን ነው ይመስለኛል የሆነን ሰው ዳፋ ነው የወሰድኩት። ምንድን ነው ምናምን አልኩት። ሂጂ ቀጥይ ምናምን አለኝ። ምንድን መታወቂያ አምጣ አልኩኝ። ደፋር አይደለሁ። መታወቂያ መታወቂያ ላጥ ሲያደርገኝ መስኪ መታ እጁን ያዘችው። ለምን ትመታተ ምን አረገች አለችው ማለት ነው። እጁን ስትይዘው አዎ እንደዚህ ነው ሁለታችንም።
አንድ ላይ
አይመስልሽም ልጁ እንዲህ ነው ያንጠለጠለ። እኔን የሚያክል ሴትዮ መስኪስ እሺ አንጠለጠለን ይዘውን ሄደ። ከዛ በኋላ የነበረው ነገር ምንም የማናውቀው ታሪክ በቃ ፖለቲከኛ አድርገውን ቁጭ አልን። በቃ በጣም የሚያስጠላ፣ አዎ።
ለሁሉም የሚያስደነግጥ ነበረ።
የሚያስደነግጥ የሚያስፈራ።
የዛን ጊዜ የሰማሁት ራሱን ያስታውሳለሁ። እንዲህ ተባብለን ለቅሶ ስለነበረ ስንደውል ስልክ አይነሳም። ሌሎች ሰዎች ጋር ስደውል ስልክ አይነሳም። እኔ ቢንጡ ሁላችንም ተሰብስበናል። ከዛ ነው የሉም እስር ቤት ወስዷቸዋል ምናምን ተባለና የነበረው ጊዜ በጣም
ከባድ ጊዜ። በጣም ከባድ ጊዜ። እና ምንድነው ምን እላለሁ፣ መስኪ በጣም ዋጋ ከፍላለች ብዬ ነው የማስበው። ምክንያቱም መስኪን አይነኳትም ነበር።
አትያዝም ነበረ እኮ እሷማ።
እኔም ልጅቷን ባላባብል አልነካም። የእኔ ደግሞ መያዝ መስኪ ለምን ነካሃት ምናምን ብላ እንትን አለች። በዛ የተነሳ ገባን። እንደምታውቂው ስንት ወራቶች ብዙ ታሪክ አሁን ሳወራው ሁላ በጣም አሁን እንዲህ እንደ ቀላል ሳወራው በጣም ከባድ ጊዜ ነው ያሳለፍነው።
ያለፈ
ከእስር ቤት እስር ቤት፣ ከክስ የክሱ አይነት መብዛት፣ በአጠቃላይ ምን ልበልሽ ኃይለኛ ፖለቲከኛ ሆኜ ቁጭ አልኩ።
እንኳን
አንደኛ ተከሳሽ ሄለን ነዋይ ምናምን ምናምን ብለው ሲሉ ወይኔ እና ደግሞ
አንድ ቀን ፍርድ ቤት የመጣሁት ትዝ ካለሽ እና በጣም ያስፈራል።
ምስክሮቹስ በጣም ነው የሚገርምሽ። አሁን ላይ እንዲህ ሳወራው ምስክሮቹ ሊመሰክሩ መጥተው የሚመሰክሩብን ሰዎች ጃኬት ስንቀያየር አያውቁንም። ታምኛለሽ? ይሄንን አላቅም። ይሄ ሰዓቱ ይሁን ጊዜው ማወሪያ ጊዜ ይሁን አላቅም። ማለት ማንንም መውቀስ አልፈልግም፣ ግን በጣም ከባድ ጊዜ ነው።
አዎ፣ ግን ምን አለ በምንለፊው መሰለሽ ሄላዬ፣ በቃ በአንቺ ላይ ማለፍ የነበረበት ነገር ሆኖ አልፏል እና ያን ጊዜ እንድታልፊው ተፈልጓል ማለት ነው።
እውነት ነው።
ወይም ደግሞ ከሌላ ነገር እግዚአብሔር እየከለለሽ ሊሆን ይችላል።
ይሁን እንበለው ብቻ በእኔ ምክንያት እሷን ብዙ መከራ አይታለች። ብዙ ነገር አየን በጣም። እና እግዚአብሔር ይመስገን ከ6 ወር በኋላ ወጥተናል። ማለት ያው ነፃ ነበር፣ ምንም ነገር አልነበረም። ጠጫዚ ይቀዘቅዝብሻል።
እየጠጣሁ ነው። እና ከዛ በኋላ በቃ ተፈታችሁ።
አዎ፣ ከዛ በኋላ በቃ 6 ወራችንን ፉት ብለን ለቀቁን በነፃ፣ እግዚአብሔር ይመስገን።
ግን አሪፍ ልምድ ነበራችሁ አይደል? እዛ ውስጥ?
አዎ በጣም። አሁን እኔ በደንብ ፖለቲካ እውቀቴና ያዳበርኩት ነው ብትይ የሀገር ፍቅር ብቻ ነበር የነበረኝ። ከሀገር ፍቅር ዘለል አልኩና የፖለቲካ እውቀት መጽሐፍ በይው።
እሱማ መጽሐፍም ማንበብ በደንብ ትወጂ ስለነበረ።
ትምህርት ቤት ነው። እስር ቤት ራሱ ሌላ ሌላ ትምህርት ቤት ነው። ብዙ ነገር ትማሪያለሽ። እንደው እሱን ተይውና እዚህ በእናትሽ ያችን የድሮ ዘፈንሽ ቆንጆ ክሊፕ ያላት እስቲ ዝፈኝልኝ ለተጎዳው ጎኔ።
የቷ? ለእስር ቤቱ አይሆንማ።
ለምን ለምን የሚለው።
እሺ፣ ከእስር ቤቱ ጋር ይሄዳል ግን።
ወደድኩ። አይ ባይሄድም እወደዋለሁ።
አያይዤ አያይዤ
እኔ ዘፈን እወደዋለሁ።
እኔም እወደዋለሁ እሱን ዘፈን። ያስቀኛል። አፌ ለምን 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 ነው የፈራው የምወደው ልጅ እውነቱን ቢያወራው አጠገቡ ስሆን የልቤ ልነግረው ስጨርስ የማቀው መቀባጠሬ ነው። ቀጥል። አይን አይኔን እያየ አደናበረኝ አንገቴን አስደፋኝ ምሆነው ጠፋኝ።
ስታይ መደንገጥ ካለ መርበትበቱ፣ እወቅ በአይኔ ቆበ ሽፋሽፍቱ። ታዲያ ለምን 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 ፈራለው? በአይኔ ላንተ መንገሩ ለምጃለው። ቀጥዋ። ታዲያ ለምን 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 ፈራለው? በአይኔ ላንተ መንገሩ ለምጃለው። ቀጥዩ ራስሽ።
ይሄ በጣም ያምራል። ክሊፑ ራሱ በጣም በጣም የምወደው ደስ የሚል ነው። ለነገሩ ከዛም በኋላ ስለ አባይ ዘፍነሻል።
አይ፣ ከዛ በፊት ነው ስለ አባይ የሰራሁት።
ውሸታም።
እውነት ወላይተኛውም የአባይም ከዛ በፊት ነው እኮ።
እንዴ? ከዛ በኋላ ነው ለካ ደቡብ አፍሪካ ሄደሽ።
አዎ።
አዎ፣ ለካ ደቡብ አፍሪካ ልከን ሜካፕ አስተምረን። ስለ ሜካፑ ግን አዚ በእናትሽ ምንድን ነው የምታስቢው?
ሜካፑን እሰራበታለሁ። ያው ለሁሉም ነገር ጊዜ ያለው እንዳልኩሽ እና ጊዜው ሲመጣ መስራት አይቀርም፣ ግን አልተወውም።
ትወጂዋለሽ?
ውይ በጣም በጣም።
እዛ ድረስ ልከን አስተምረን እንዴት በእውነት እንድንባክንም አታድርጊ።
ምንድነው እያየሽ አይደለ? አሁን አልበሙን መጨረስ አለብኝ የሚለው ላይ ነኝ። በዛ ላይ ደግሞ ተከታታይ ድራማ የጀመርነው አለ፣ እሱም ይዞን ነበር። ስለዚህ በዛ መሀል እሱም መጀመር የማይሆን ነገር ነው። ራስሽ መገኘት አለብሽ ስራው ላይ፣ ራሴ ነኝ መስራት ያለብኝ የምሰራውም። ስለዚህ ትንሽ ጊዜውን ጠብቆ ቢሰራ ይሻላል ብዬ ነው።
ስለ አባይ ስለዘፈንሽ ምን ይሰማሻል?
ውይ በጣም ደስ ይለኛል እውነት። ለምን የዛኔ ነበርሽ እኮ ሄላይ አይደለ? ሉና ነበረች እና በደንብ የአባይ ነገር የተነሳበት ጊዜ ነበረ፣ ግድቡ ሊጀመር ምናምን አስታውሳለሁ።
አዎ፣ ሉና።
ሉና ናት ለምንድን ነው ግን አንድ ስራ ማንሰራው? ምን እናድርግ ማለት ምን እንስራ ምናምን ተባባልና የምንችለው ሰው የሚችለውን ነው የሚሰራው። እኔ ግጥሙን እሰራለሁኝ፣ ለምን አንሰራም ተባለ። ከዛ አሌክስ ጋር ሄድና አሌክስ ይለፍ በጣም የምወደው ወንድሜ ነው በጣም።
አሌክሶ በጣም።
ስንነግረው በቃ ለምን አንሰራውም ተባለ። በአጋጣሚ በጣም አሪፍ ስራ ሆነ እና አሁንም ግን ደግሜ ለመስራት አስባለሁ። ትንሽ ግጥሙን አስተካክለነዋል።
ራሱ ነው?
ራሱ ነው። አዎ።
Okay።
አልበም ውስጥ ይገባል በትክክል።
አሪፍ፣ በጣም አሪፍ። ምክንያቱም የሆነ አገራዊ ነገር ስለሆነ፣ የሁላችንም ጉዳይ ስለሆነ ግድ ነው መስራት።
በጣም
ጥሩ ነው።
መጠጣት እችላለሁ።
መብትሽ ነው፣ ፈቅደናል። የእንትን ውስጥ የወላይተኛ?
ወላይተኛው ከሙዙ ነው የሰራው፣ ከሙዙ ካሳ እና እሱንም ሉና ናት፣ የዛው የወላይታ አካባቢ ተወላጅ ናት እና ሌላ ስራ እንድገም ተባባልን። ምን አይነት እሷ እንዲህ ቋንቋውን ሲያወሩት ምናምን በጣም ወደዋለሁኝ እና ለመያዝ ስለማይከብድሽ ለምን እሱን አንሰራም ተባባልን። ከዛ ከሙዙ ጋር ሄድን። ዜማ እሱ ነው የሰራው ከሙዙ፣ ግጥሙን እሷና ከሙዙ ነው የሰሩት አንድ ላይ ሉና እና ከሙዛው። ከዛ እስቲ ትሞክረው ብለው ስንሰራው በደንብ እንደሚፈልጉት ነው የሰራ ነው። እኔም ደግሞ ደስ ብሎኝ የሰራው ስራ ነው በጣም። ምንድነው የዛን ጊዜ ወቅቱም እንደዚህ ክሊፕ ብዙም አሪፍ አልነበረም። ማለት ይለቀቃል እንደዚህ entertainment ኡም ዩቲዩቡ ምናምን አሪፍ አልነበረም። አዎ ዝም ብለሽ ትለቂዋለሽ፣ ግን ብዙም ሰውም ተመልካች የለውም።
ብዙ ተመልካች ዋይፋዩ ምኑ ስለሆነ ሰው ላይ ያያል።
ውይ በደንብ ስለዚህ ደስ የሚለኝ ስራ ነው በጣም። በይልኝ እንዳትዪ። አሪፍ ነበረ ወላይተኛው።
ከዛ በኋላ የሚሆን የባህል ክሊፕ ቀርጸናል አይደለ?
አዎ። ከዛ በኋላ እንዴ በቃ እኮ አልበም ባዩ የኔ ስራዎች አንድ ላይ ቢጠራቀም
እንትን ሄደን ገጠር ሄደን
አንድ ስድስት ስራ አለን። አዎ ገጠር ሄደን ሰርተን ነው ማዚ የነበረችው የዛኔም።
አዎ ውዴ ውደት።
አሪፍ ስራ ሰርተናል። ከዛ በኋላ
አዎ እዛ አብረን ሄደን ነው የቀረጽነው አስታውሳለሁ። ማዚ ነበረች፣ አዎ፣ ገጠር ላይ ሄደን ቆንጆ ስራ።
ደብረ ብርሃን አካባቢ። ከአሁን በኋላ የሚሰሩ ስራ በደንብ አሪፍ የሚሆኑ ይመስለኛል ለተመልካችም ለእኔም በቃ።
ብዙውን ክሊፕ እየሰራሽ ነው እንትን የምትይው ወይስ አልበሙ ከለቀቅሽ በኋላ ነው ሀሳብ?
አይ አሁን ቀድመን መስራት ጀምረናል። አንድ ክሊፕ ጨርሰናል። ሌሎች already master እያደረግን ስለሆነ mixing ጨርሰን ወደ ክሊፕ ነው እየገባን ያለ ነው። ስለዚህ በቅርቡ እንግዲህ እግዚአብሔር ሰላም ያርገንና ከአዲስ አልበም ጋር እንገናኛለን ማለት ነው።
አሜን።
አንቺ ምንድን ነሽ እዛ ውስጥ?
Producer፣ manager።
የተገናኘ ነው።
ማናጀር።
ፕሮዲሰር ክሊፖችሽን ቆንጆ አድርጎ ከባዩሽ ከበደ ከሚጡ ጋር direct በማድረግ ምን ምን የማልሆነው አለ አንቺ ስራ ላይ?
እያስፈራራሽ ስለሆነ ካሁኑ። እግዚአብሔር ያደርሰን።
አዎ፣ ጥበብ ይስጠን፣ የበለጠ ጥበብን ይግለጽልንና በደንብ እንሰራዋለን ብዬ ተስፋ አደርጋለሁ።
እየሞከርን ነው። በጣም።
ስለ ተከታታይ ስራችን እስኪ እናውራ።
እንግዲህ እስቲ አንቺ ልጠይቅሽ ስለ ተከታታዩ ድራማ እስቲ መጀመሪያ እንዴት እንዳሰብን አስታውሽ።
ቆየን።
የት ነበረ? ትዝ አለኝ ቦታው። የት ነበር ያሰብነው?
ነው እንዴ? እኔ እንጃ እዚህ።
እኔ ታምሜ ተኝቼ ትዝ ይልሻል?
አዎ፣ ኦፕሬሽን አድርገሽ።
አዎ። ትልቅ ሳይሆን ያው
እኮ እንትን ጠጠሮቹ ሲወጡ አይምሯችን
አይምሮ የተከፈተ።
የሐሞት ጠጠሮቹ ውልቅ ሲሉ አይምሮሽ ብርግድ።
የዛኔ አሉላ ነበር፣ ግን የእሱን credit መውሰድ አልፈልግም። በጣም አሪፍ ወንድማችን፣ ጓደኛችን፣ ቤተሰብ already ያው ጓደኝነት መቼም ሄዶ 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 መጨረሻ ላይ ቤተሰብ ነው የሚሆነው። ያው አንዳንዴ ከቤተሰብም ትንሽ ቤተሰብ የማያውቀው የማትነግሪው ነገር ትነግሪዋለሽ፣ ግን ቤተሰብ ከምላቸው ሰዎች አንዱ ነው እና ሊጠይ አንቺ አልነበርሽም፣ ንጉና እሱ ናቸው። አሁን ሊጠይቁኝ መጥተው ተኝቼ ነበረ። ዝም ብለው ወሬ ይሄ እንትን አጣና እኔ ደግሞ በሽታ ብዙ አልችልም፣ ያው ታውቂዋለሽ መቼም ልክ እንትን እያልኩኝ ወይኔ ምናምን ስል ቆይ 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 ግን ለምን የሆነ ስራ አንሰራም ባለፈው አውርተናል ምናምን ብሎ ጀመረ። ከዛ ምን እንስራ ተባለ። እዛው አወራንበት፣ ወዲያው ወሰንን። ወዲያው ደራሲ ፍለጋ ገባን። ከአንቺ ጋር ተገናኝተን ተመካከርን፣ ወደ ስራ ገባን ማለት ነው። እና ስለ አሉት ልጆች ደግሞ ያው ማንሳት አለብን። አብረውን ቢያንስ ስንት ጊዜ ሆኖናል? ከኮሮና በፊት ነበር ያሰብነው።
አዎ፣ ከኮሮና በፊት ነበረ ያሰብነው። ያሰብነው ብቻ አይደለም፣ እንቅስቃሴ ጀምረናል። Script ማጻፍ ጀምረናል። እኔ፣ አሉላ፣ አንቺ ብቻ production ላይ ያለ ልጆች እንቅስቃሴ ስራ ጀምረን ከዛ ኮሮና መጣ። ኮሮና አቋረጠን እና ቆምን። ከዛ እንደገና ኮሮናው ትንሽ gap ሲልልን ደግሞ ወደ አዎ፣ ማስጠናቱ production ቀረጻው
ስራው በሳም ስቱዲዮ ፕሮዳክሽን፣ ሳም ፊልም ፕሮዳክሽን አድርገን አሪፍ ስራ ለመስራት ሞክረናል። የነበሩትም ልጆች በጣም ማለት በዚሁ ነው መቼ መመሰጋገኑም ጥሩ ነው። ስራችን መታየቱ አይቀርም በሚቀጥሉት ጊዜያቶች። አሪፍ ልጆች ነበሩ ማለት ስንሰማው የነበረው የሳልናቸው ነገሮች ነበሩ ማለት ማስቸገር የሌለበት ስራቸውን እንደ ራሳቸው አድርገው ግን እኛ ኖርን አልኖርን ምንም ራሱ የሚሰሩትን ነገር አውቀው የሚሰሩ ሰዎች ነበር።
በጣም ምንድን ነው መሰልሽ አዝዬ፣ አሁን እኛን ያገዘን ነገር cast ያደረግናቸው ልጆች ሲጀመር በጣም በትክክል ሙያውን ወደው የገቡ ናቸው እና ትንሽ ነገር ሰጥተን ብዙ የሚሰሩልን ብዙ ያተረፍንበት ማለት ከባህሪ ማለት production ሁሉም ሰው እንደሚያውቀው አይሟላም።
የገጠሙን።
የሆነ ሰዓት የሆነ ነገር ይሆናል፣ የሆነ ነገር ያጋጥማል። ያንን ሁሉ ነገር የሚያጋጥመንን ነገር የእኛን hustle እነሱ ተወጡ።
ችለው በጣም።
በተለይ አሉላ፣ እኔ አሁን አሉላን ማመስገኛ ቃላትም የለኝም። ማለት ብዙ ነገር እንደውም እየቀረጽን ካስታወስሽ እኔ መስኪን እርጉዝ ነበርኩ። በደከመኝ ሰበብ
ሰበብ ነው እንጂ ሰበብ ነው ሆን ብለሽ እዛ ያደረግሽው።
በደከመኝ ብቻ በብዙ ምክንያቶች የኔ እኔ መወጣት እኔ ልሰራው የሚገባኝ እኔ ማድረግ ያለብኝም
የሁለታችንንም ሸክም ነው የተሸከመው። በትክክል እውነት ለመናገር ስራው አይቀጥልም ነበር። ያው የኔንም ባህሪ በደንብ ታውቂዋለሽ መቼም ትንሽ ነገር ነው እንትን የሚለኝ እና የምደሰተውም የሚያስከፋኝም ትንሽ ነገር ነው።
የሚበቃሽ።
ብዙ ምንድነው ነገሮችን ይዤ መቆየት አልችልም። ያው እዛው ነው የምናገረውም እኔ የምለውም እሱ ነው ትልቁ ምናልባት ልክ ያልሆነው ነገር ለሰዎች ለእኔ ልክ ነው ይዤ እንትን ከምል ውስጤ ከሚሆን እዛው ጋር አድርጌ ወዲያው መተው መርሳቱ ይሻለኛል። ግን ያንን ሁሉ ነገር ችሎ ሸክማችንን ተሸክሞ ስራውን እኔ አሁን የእኔ ስራ ነው ለማለትም ይከብደኛል። እኛ produce አደረግ ነው እንጂ ከኛ በላይ የለፋውና የስራው ባለቤት አሉላ ነው ብዬ ነው የማምነው።
በጣም ይገባዋል።
እና አሉዬ በጣም ነው የምንወድ።
በጣም ነው የምናመሰግን። ይገባዋል አሉላ። ካሉላ አሉላ እንዳለ ሆኖ production ኑ ላይ ያሉት ልጆችን በጣም ጥሩ ናቸው።
በጣም ሁሉም።
ተዋናዮቹን በጣም እግዚአብሔር ያክብርልን። በጣም ቆንጆ ስራ
ብቻ 12 episode ብዙ ነው እኮ አይደለ? ማለት already አንድ season ጨርሰናል። ግን በዛ ሁሉ መሀል አንዴ እንኳን እኔ የተጣላንበትን ከ actor ኦቹ ጋር አላስታውስም እውነት ለመናገር።
ቆንጆ ጊዜ ነው። እየተጫወትን እየሳቅን በትክክል ጥበብን እየተጠበብን
እስቲ ምን የምታስታውሽው ነገር አለ እዛ የሚያስቅ ነገር?
ብዙ አለ። እስኪ አንቺ የምታስታውሽው ንገሪ።
እኔ የማስታውሰው የዘሌን ነው።
ዘላለም ይታገሱ።
አዎ፣ እና እያወራልኝ እና እሱን ነገር still እለዋለሁኝ፣ የእውነት ወሬ ይመስሎኛል እየሰማሁት ነው እና የምር የሚያወራልኝ የዛኔ አሃ እንዲሆኑ በቃ የተምታታ እና የሆነ ሰዓት ነው የነቃሁትኝ።
እየቀለደ
በጣም እኮ የሆነ ትክክለኛ ወሬ ነው እያወራን ያለ ነው የሚመስለው የነበረው ማለት ነው። መጨረሻ ላይ እንደዛ ባይሆን ከዛ ዘሬ ልክ ነህ ምናምን ብዬ እያወራሁ መጨረሻ ለእሱ መልስ መስጠቴ ነው። እኔ አዎ ልክ ነህ እኮ እንደዚህ ሆኖ እንደዚህ ሆኖ ሰማ ሰማ፣ ይሄን ታዲያ ከኔ ህይወት ጋር ምን ያገናኘዋል እንዴ? ያሟል እንዴ? ምን ሆኖ ነው እንዴ? አሁን ያወራነው ወሬ ምንድን እኔ ዝም ብዬ እኮ ነው ያወራሁሽ። ይሄን ከኔ ህይወት ጋር ምን ያገናኘዋል?
ድንገት የሆነ ነገር
እሱን ነገር አዎ እሱን ይዤ አሁን ለምዶብኛል። የሆነ ሰው ካወራልኝ በኋላ የማይጥመኝ ነገር ከሆነ ይሄን ከኔ ህይወት ጋር ምን ያገናኘዋል እላለሁ። አሪፍ ነገር ጥሎብኝ ነው የሄደው ዘሌ።
አዎ በጣም አይ ሁሉም ደስ ይላሉ ማለት ደስ እያለን እየሳቀን የምንሰራው ስራ ነው።
በጣም
ደስ ይላል። ብቻ የኛ ሙያ ወደነውም ስለምንሰራው ይሁን አላውቅም፣ ብቻ ደስ
አንቺ ደግሞ እርጉዝ ነበርሽ የዛኔ እና ሁሌ ዴቭ ስትበይ የሚያይሽ ነገር
ስንበላ
አሁንም ዘንድሮም
አጋጣሚ ልበላ ስል እየበላው ነው የሚመጣ።
የሚያጋጥመው።
ይሄ የነብለው production።
ደስ ይል ነበር። ወይ አሪፍ ጊዜ ነው ያለፈው የእውነት ምንም ሁሉንም ነው የምናመሰግነው። ሁሉንም።
ሁሉንም ማንንም ስም ጠቅሶ ብዙ ስለሆናችሁ ሁላችሁንም በጣም ነው የማመሰግነው።
ወይ
ስራችንን ስራዬ ብላችሁ፣ በእርግጥ ስራችሁ ነው፣ ከኛ በላይ ሆናችሁ ስለሰራን በጣም ነው የማመሰግነው። እና አሁንም ገና ብዙ እንሰራለን።
እንሰራለን።
ብዙ እቅዶች አሉን በ production ኣችን፣ በአዲሱ ማለት በሳም ፕሮዳክሽን የቲያትር ስራዎች እቅዶች አሉ። የረጅም ጊዜ ብዙ እቅዶች አሉን። ገና ብዙ ስራ እንሰራለን እና እንግዲህ በብዙ ስራ እንመጣለን።
በጣም ደስ ይላል። አሁን ብዙ አወራን መቼም እኛ ራሳችን አብረን እንኳን ቀናችንን እያሳለፈን እየዋልን ትዝ ብለውን የማያውቁ ነገሮችን ነው እያወራን ያለ ነው። እስቲ ስለ ቤተሰብ ደግሞ እኔ ልጠይቅሽ። የእናንተ ቤተሰብ በጣም ትልቅ ነው። ብዙ ናችሁ፣ ያብዛችሁ። በጣም ደስ የሚል ቤተሰብ። ምክንያቱም ከቤተሰቡ መሀል እኔም አንዷ ነኝ። ማለት ራሴንም ይሄ አሁን መወለድ ቋንቋ ነው የሚባልበትን በትክክል ያየሁበት ቤተሰብ ነው። ያንቺ እህት እህቴ ናት፣ ያንቺ ወንድሞች ወንድሞቼ ናቸው።
ስንት እህት ወንድም አለሽ ሲሉኝ ግራ ነው የሚገባኝ። እውነት ይሄ የማጋነን አይደለም፣ የእውነት ለመናገር ከላይ ጀምረሽ በጣም ትንንሽ ድረስ እህትና ወንድም ነው ያለኝ። እኔን የሚበላልጡ የእህት ልጆች ምናምን አሉ።
አንቺ ራስሽ አክስት አይደለሽ?
አክስቴ የሚሉኝ በጣም ትልልቅ አሉን። እንዴት ደስ እንደሚ እኔ እግዚአብሔርን ከማመሰግንበት አንደኛው ከዚህ ቤተሰብ በመፈጠሬ ነው። ለምን ብትይ እኛ family ውስጥ ያው የምታውቂው ነው፣ እንደው እናውራው ብዬ ነው እንጂ የእኔ የምትይው ነገር የለም። በጋራ ነው የሆነ ነገር ለማድረግ አንቺ ጋር ሁለት ወይም ሶስት እንትና ስለሰራ እንትና ብቻ አይኖርበትም። በጋራ ነው የምንኖረው ሁላችንም ተሰብስበን። ይሄ ደግሞ የአስተዳደጋችን ውጤት ነው። ጋሽ ነዋይ በጣም ዋጋው ከፍ ያለ ነው። ትልቅ ዋጋ ከፍሏል። አባቴ በጣም ጥሩ ሰው ነው። እናቴ ነፍስሽን በገነት ያኑረው። ይሄ የሰሩብን ነገር ነው እና ብዙ ነን። እግዚአብሔር ያብዛን። አሁንም አሁን እየበዛን ነው፣ እግዚአብሔር ይመስገን። እና ምንድን ነው የሚገርመኝ መሰለሽ፣ ከወንድም ጋሻ ከበቀለ ኃይሌ ትጀምሪያለሽ፣ እነ ብዩ ጋር ትሄጃለሽ፣ እነ ማዕዚን ታያለሽ። በጣም ይገርመኛል እምልሽ ሄለን ቤት ስላለው ስለሌለው ነገር ሄለን ብቻ አትጨነቅም። ደስ የሚለኝ ነገር ምንድን ነው፣ እዛ ጋር የሆነ ነገር ሲሆን እዚህኛውን ቤት እዛኛውን ቤት ታናሼ ጋም እኔ ጋም ሁላችንም ጋር እኩል ነው የሚደረገው። ሄለን የሌላት ነገር እንትና ጋር ሁለት ሊኖር አይችልም። ምንም ይሁን ሰው ትልቅ አድርጎ ሄለን ቤት አለሽ አይደል ይለኛል ሰው። አዎ ለምንድን ነው ወንድሜ ገዝቶታል ቤቱን፣ ከገዛው ሄለን ትኖርበታለች። የእንትና መሆን አይጠበቅም። መኪና የሆነ ብቻ ቁሱን ታዩ ፍቅር።
ፍቅር።
ለምሳሌ አሁን እኔ የታሰርኩበት ጊዜ አንቺ ምን ስለሆንሽ ነው የሁላ ሰው የሚጠቅሽ? በነገርሽ ላይ እንዳለ ሲታይ የእህት ወንድሞቼ ልጆች ናቸው። በጣት የሚቆጠር ነው ባዳ የሚመጣው። ግን ምሳ ሰዓት ሲሆን በሆነች ሰዓት ነበረ የምንጠየቀው፣ የተለየ ሰዓት። በዛ ሰዓት ሁሉም ነው የሚመጣው፣ አገር ውስጥ ያሉትም ከውጭ። ማዚን ያው አይተሻል፣ ከመንገድ ነው የመጣችው ሁላ መታሰሪያን ስሰማ ከጀርመን።
የሆነ ሻንጣ ሊያዝ ምናምን የለም፣ ትኬት አስቆርጣ ነው የመጣችው። እንደዛውም ሌሎቹም ሁሉም ከጥግ እስከ ጥግ ያብዛን፣ በያላችሁበት ይጠብቃችሁ የእህት የወንድሞች
ታስቀንኛላችሁ። እኔ
እንደው በዚሁ አጋጣሚ ማለት ነው ሀዚ ማውራት የምፈልገው ነገር አሁን እንደው አሁን ስለኛ ሀገር ጉዳይ ሳስብ፣ ስለ ኢትዮጵያ ሳስብ የእውነት ነው የምልሽ፣ አሁን እኛ ቤት የማይነኩ ነገሮች ናቸው አሁን እዚህ ሀገራችን ላይ የሚነሱት። ለምን ብትይ አሁን እኛ የአንድ አባት ልጆች ሆነን ብዙ ነን ብዬሻለሁ እና ከተለያየ ሰው ነው የተዋለድነው። እኛ ቤት የማይነካ ርዕስ ቢኖር ይሄ የዘር ፖለቲካ ነው። ለምን ብትይ አሁን ዛሬ ተነስተሽ ኦሮሞ መንካት አትችይም። ምክንያቱም ኦሮሞ ስትነኪ የሽዬ ልጅ ይርድዬ ነካሽ ነው። ትግሬ ስትነኪ ራፋኤል ነካ፣ ብቻ ሁሉም ከአዴ ያለ ወላይታ አለ፣ ጉራጌ ብቻ እንዳለ ሁላችንም ከተለያየ ብሔር ነው የተጋባ ነው።
ኢትዮጵያ ያለችው እናንተ ቤት ናት።
እና የሆነ ጊዜ ላይ ቤት brother አሞት ደሬን ያመመው ጊዜ አንዲት ልጅ ልጠይቀው መታ በጣም ስሜታዊ ሆና ታወራለች። እና ኧረ አይወራም ብዙም እኛ ቤት እንደዚህ፣ ግን እንዴ እቺ ልጅ እያለች እኮ ያለችው አውቀሃል ይርድዬ ነው አልኳት። ደሬ እግሩ ምናምን አሞታል ተንቀጠቀጥ። ኧረ እሱንማ
እንዳትነካው
ምን ማለት እንደሆነ ግን ይኸውልሽ ሁሉም ወደ ራሱ ሲመጣ ልክ ትግሬ ስትነኪ እንዴ ራፋኤልን መንካት ነው ያማቸዋል። ማንም ሁሉም እኛ ቤት ሁሉም ሁላችንም ጋር በተመሳሳይ ነገር ይሄ ነገር ዝም ነው የሚያስብለን፣ አይነሳም።
አሁንም ዝም ነው
ማለት እየፍረስ ስትይ ይሄን family አይተሸዋል፣ ምን አይነት family ምን አይነት ቤተሰብ እንደሆነ አብሮነታችንን፣ ችግራችን፣ ደስታ፣ ብዙ ነገራችንን እኔ አንድ ሰው ሳጣ በእኔ አሁን በእኔ በኩል ያለ አሁን መስኪን ያኔ የነበረውን ነገር አይተሻል። የጋራ ነው ችግራችን፣ ደስታችን። ይሄ ማለት ሀገር ማፍረስ ማለት ይሄ ቤተሰብ ነው። በቃ እኛ ቤተሰብ ኢትዮጵያን ይገልጻል። እንደው ያለም ይሄ ወሬ እንዳይሆንብኝ ማለት የምኖረው አሁን እኔ የምኖረው ኑሮ አንደበቴን አፌን ከፍቼ ስለምን ማውራት አልችልም። ምክንያቱም ስነካ የእህቴ ልጅ ነው። የእህቴ ልጅ ደግሞ ስነካት ራሴ ነች። ገባሽ? እንዴት አድርጌ ነው ስጋዬን አውጥቼ የምጥላት፣ የምገላት፣ ማቃጥላት? በጣም ነው ይሄ ልዩ ነገር ነው ያለው። እኛ በተለይ እኔ ቤት ውስጥ እኛ ቤት ውስጥ ያለው ስሜት አፋችን ነው የሚያስይዘን፣ የሚያሳፍረን፣ አንገታችን የሚያስደፋን፣ ሲወራም ስሜታዊ የሚያደርገን።
አዎ፣ ምንድነው አሁን ጊዜውም ነው መጥፎ ጊዜ ላይ
አዎ፣ አሁን እኔ የሆነ ነገር የሆነ ሰው የሆነ ነገር ወክሎ ሲያወራ በጣም ነው የሆነ ሰው ሲነካ አልወድም።
አዎ፣ ማለት ምንም እኔ አሁን ብትጠይቂኝ ምንም የሚባልበት ማለት ምንም እግዚአብሔር ልቦና ይስጠን። የሆነ የገባ የሆነ ነገር አለ፣ ሰይጣናዊ አመለካከት ወይም እላለሁኝ ሁሌ የሆነ መንፈስ እያንዳንዳችን ላይ የገባ የሆነ መንፈስ አለና እግዚአብሔር ያንን መንፈስ ያስወጣልን እንጂ በጣም ከባድ ነገር ላይ ነው ያለ ነው። ሁሌም ማለት ሰላም የማይፈልግ ማንም የለም። የምትኖሪው አገር ሰላም ስትሆን ነው። የትኛውም ቦታ ላይ እንደፈለግሽ ሆነሽ ልትኖር የምትችይው አገር ሰላም፣ ሰው ሰላም ሲሆን ነው። ሀገር ደግሞ ሰው ነው። ስለዚህ እግዚአብሔር የገባውን ነገር ያውጣልን።
ይሄ ነገር ደግሞ አሁን እንደምናወራው አይደለም። በእያንዳንዳችን አሁን በየቤታችን ቁስሉ ገብቷል። ወደድንም ጠላንም ይሄ አገሌም ብለን ለይተን የምንናገረው የምንነካው ጉዳይ አይደለም። ምልሽ ችግሮቹ በሙላ አንስተን ይሄ ፌስቡክ ላይ ምን አፋችን እንደፈለገ የምናረግበት ቤታችን ድረስ ገብቷል። እያንዳንዳችን ቤት አኳኩቷል ችግሩ። ምክንያቱም እገሌ ሲራብ እዛ ጋር የሆነ ዘመድ አለሽ፣ አንቺ ወደድሽም ጠላሽም የሆነ ዘመድሽ እዛ ጋ አለ። እዛ ጋ ሆነ ታረደ ሲባል እዛ ጋም ቤተሰብ አለሽ፣ አንቺ ቤት ነው ሁላ። አሁን ቆመ ምንድን ነው የሚመስለኝ መሰለሽ የምንጽፈውና የምንኖረው ይለያያል። ስንጽፈው ክፋት ነው መሰለኝ ፌስቡክ ላይ ስናወጣው ወይም ወደ ሌላ ስናረገው፣ ስንኖረው ግን እኔ አሁን እንዳልኩሽ ወንድሞቼን ማንም እንዲነካብኝ አልፈልግም። የእህቴን ልጆች ክፉ እንዲያያቸው አልፈልግም። ይሄንን ብለን ሁሌ ይሄን ትናንት ስነካ እኮ አጠገብሽ ያለውን ሰው ማሰብ ተይው። እኔ አሁን ጎረቤቴን እርግበ እናንሳ ምንም ነገር መናገር አልችልም። ምክንያቱም እሷ አለች፣ እሷን ቅድሚያ የምትተይው አሁን ልጆቼን ምናምን ተያቸው የተዋለድነውን ትተሽ እሷን የሚነካ ነገር የእሷን family ሳስብ አሁን ያመኛል። እንዲህ እየሆኑ ነው፣ እንደዚህ እየተደረገ ነው ሲባል እየተደፈረ ነው እገሌ እዛ አካባቢ ሰው በየቤታችን ያለ ነው። እና አሁን ምንድን ነው የምንለው ልንጽፈው ስንል ሁልጊዜ አጠገባችን ያለችውን የእንትናን ብሔር እናስብ። ያ ብሔር ወደድንም ጠላንም በተዘዋዋሪ እኔ ጋም አለ ብለን እናስብና ልብ እናድርግ። እስቲ ልብ እንግዛ ባካችሁ። ምክንያቱም ራሳችንን ነው መልሰን እኛኑ ነው የምንጎዳው እላለሁ። ስለ ቤተሰብ ነክተን ማለት ስለ ቤተሰብ አውርተን ሳሚ ሳናመሰግን ማለፍ ይከብዳል።
ወይ አንችልም። ማለት ቤተሰብ ያው ባለቤት ያለ፣ ልጅ ያለች አሉን ሰፊ በዙሪያችን ያሉ ቤተሰቦች እና ይሄ ይሄ ነው ብለሽ ማመስገን አትችይም። ከኋላ እየገፋ ሳጠፋ ምንም ስል የራሴን ነገሮች ችሎ ከኋላ በጣም የሚደግፈኝ ባለቤቴ ነው። በጣም ነው የማመሰግነው። ያው ያውቀዋል መቼም።
ሳሚዬ ያው ለሁላችንም ምርጥ ወንድምም ጓደኛም ነው።
ሳሚና በጣም ሁሉ ነገር።
ስለ ሳሚ ሙሉ ሰው ነው። እግዚአብሔር ይስጥልን ለሳሚ።
በጣም ነው የማመሰግነው።
ይሻላል። አዎ።
ቤተሰቦችንም በጣም ነው የማመሰግነው። እግዚአብሔር ደግሞ ማለት ይሄ ይሄ ነው ብለሽ ብዙ ማታወሪያቸው የራስሽ የሆኑ ብዙ ነገሮች አሉ። ማንም ሰው ብዙ ነገር አልፎ ነው የሆነ ቦታ የሚደርሰው እና ነገሮችን አሳልፎ የማይገባኝ ቦታ ያስቀመጠኝን አምላኬን እመቤቴን በጣም ክበርልኝ ጌታዬን የምለው ምንም ልል አልችልም።
እውነት ነው።
ምክንያቱም ሁሉ ነገር በልቤ ነው። እግዚአብሔር ይመስገን። ከዛ ውጪ ቀጥይ።
እሺ ልቀጥል። እሺ አቶ ሰለሞን ተከስተ በጣም ነው የማመሰግነው ባለቤቴ ስለሆንክ እድለኛ ነኝ። የኔ ጸባይ መልካም፣ ልጆቼን እግዚአብሔር ይባርክልኝ። መስከረም ሰለሞንና ራፋኤል ወይም ሩፋኤል ሰለሞን በጣም ነው የምወዳችሁ። እንደዚህ ደስተኛ እንድሆን ቆሜ እንድጠነክር ያደረጉኝ ልጆቼ ቤተሰቦቼ ናቸው። ሶልዬ በጣም አመሰግናለሁ። ይኸው ነው፣ ይኸው ነው።
እሺ የረሳ ነው ማለት ላይ እናንሳው። አዎ በጓደኝነት ማለት ብዙ ጊዜያቶች አሳልፈናል። መቼም እኔና አንቺ በደንብ የማይቆጠሩ አመታቶች
ዘመናት
እና ከምንድን ነው ማለት አለ አይደለ አሁን የሆነ ባህሪ ምን የምትይው ነገር ማኩረፍ ልትይ
ያንቺ አይ ያንቺ ምንም አይደለም። እንትኑን ነው በጣም በቃ የሚያስቀኝ። አሉላ ቢኖርልኝ ደስ ይለኛል። ሀዚ እንደዚህ እንደዚህ ማድረግ አለብን፣ ይሄ ይሄ አይሆንም።
መልሼ የማደርገው ነገር እኮ ነው ደግሞ አይደል?
በቀደም ምን አለኝ አሉላ መሰለሽ፣ በጣም የሁለታችሁ እኮ ልዩነት አለኝ። አንቺ የሆነ ነገር ስልሽ እሺ አሉላዬ እሺ አሉላዬ ትይና አታረጊውም።
አዎ።
ሀዚስ አይሆንም አይሆንም ብላል ታረጓል። እግዚአብሔር ይመስገን ለዚህ ነው ረጅም ዘመን ጓደኛ የኔ ችልተኝነት ያንቺ ደግሞ ጠንካራ ማለት አለመርሳት፣ እኔ ነገሮች የመርሳት
የሆነው። አዎ። ብቻ አይደለሽም ሄሉዬም፣ ቁም ነገር ላይ መድረስ ባለብሽ ነገሮች ላይ ቁም ነገር ላይ ምናምን እኮ ጎበዝ ነሽ፣ ትደርሻለሽ። ለጓደኞችሽ ያለሽ ፍቅር ማለት በእኔ ብዙ የምወድልሽ እነዚህ አሁን የምንላቸው ነገሮች ዝም ብለሽ ተረዳድተሽ የምታልፊያቸው ነገሮች ናቸው እና በትክክል ቁም ነገር ቦታ ላይ መድረስ ካለብሽ ታደርጊዋለሽ፣ ትደርሻለሽ። ስለዚህ እስካሁን ለሰጠሽኝ ትክክለኛ ፍቅር፣ ጓደኝነት፣ እህትነት አመሰግናለሁ። ወድሻለሁ።
የኔ ፍቅር ተይ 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 ተይ። እኔ ያው ነገሮች ላይ በተለይ ቀላል ናቸው ብዬ የማስባቸው ግን ጠቃሚ ሆነው ለህይወት እኔ ቀላል ነው ብዬ የማስበው ቦታ ላይ ሁሌ የምትሸፍኝ ነሽ እና በጣም ደስ ይለኛል። ማለት ሌላው ቀርቶ ሁሉም ተሰባስቦ እኔ ከሌለው እንዴት እንደሚያስቆጣሽ እንዴት እንደሚደብርሽ እሱን ሳስብ እንዴት ደስ እንደሚለኝ ታውቂያለሽ። በዛ ላይ በጣም ደስ ይለኛል። አልመጣሽም፣ የሆነ ነገር አላረግሽም፣ ወይም ደግሞ እኔ እንደሆነ የምትፈልጊው በጣም እንደሆነ የምትፈልጊው ወይም እኔ ሳልሆን ስቀር የምትሆኚው ነገር ይሄ ከእህት በላይ ነው። በእርግጥ ጓደኝነት ከፍ ይላል መሰለኝ እና በሱ እደሰታለሁ፣ እኮራለሁ። ለዛም ነው እንትን ዘና እምለው፣ ዘና እላለሁ። By the way ዘና እምለው እርግጠኛ ነኝ እኔ ጎዶሌ ሁሉ ይሞላል ብዬ ስለማስብ መፎጋገር አይደለም የውሸት ሁሉም ሰው የሚያውቀው ነው።
አይደል በእኔ ላይ
አመሰግናለሁ። አዚ እግዚአብሔር ይመስገን ጥሩ ጓደኞች ስለሰጠኝ። እኔ በዙሪያዬ ምርጥ ምርጥ ጓደኞች ናቸው ያላችሁኝ። እግዚአብሔር የተመሰገነ ይሁን። እንደው እንመሰጋገን ካለ
ልጅሽን በምክንያት ነው መስኪ ያልሻት?
መቼም መስከረም ላይ ወልጃት አይደልሽ።
አይ ላንሳው ብዬ ነው already እየጨረስን ስለሆነ።
መስኪ ትንሿ መስኪ የተሰየመችው
እንደ የተረገዘችበትም ወቅት
አጋጣሚ ነው።
አጋጣሚ ነው መስኪ የተረገዘችበት ወቅት እንደው እግዚአብሔር ማለት ነው እምባዬን እንዲህ ጥርግ ሲያደርግልኝ እላለሁ። እግዚአብሔር ሊክሰኝ ሲፈልግ ድጋሚ ሲሰጠኝ በጣም ለየት የሚያደርገው ትንሿ መስኪ ትልቋ መስኪ በተወለደችበት ቀን የተወለደችው እና እድለኛ ነኝ። ሴት ልጅ መሆኗ በቀኑ መወለዱ እግዚአብሔር
ማለት አውቃለሁ። አሁን more ከመስኪ ጋር ያው ማንሳት ስላለብን በጣም የምንወዳት በጣም አሁን ምንድን ነው ብትይኝ ሞት ምን አይነት ክፉ ነገር እንደሆነ ያየሁትኝ በመስኪ ነው። ማለት አይቼዋለሁኝ በእናቴ በቤተሰብ ግን ድንገት ሰው እንዴት ነው እኔ even የሰማሁበትንም እንትን ሳስታውስ ምንም normal እየጠበቅናችሁ ነበረ አግኝቻት ነበረ ምናምንና ምን አይነት ክፉ ነው ሞት እስክል ድረስ ነው። ያው ትለምጇለሽ መቼም የማይለመድ ነገር የለም። ግን በአንቺ በደሞ በትንሿ ሴት መሆኗ በተወለደችበት ቀን እሷ መወለዷ መስኪ መባሏ መቼም ጽናት የሚሰጥ ነው አይደል? ከእግዚአብሔር ጋር የሚያጣላ አይደለም።
አዎ ሊያበረታሽ ሲፈልግ እግዚአብሔር በቃ መጽናኛ ይሰጥሻልና ሊያጸናኝ ስለፈለገ እግዚአብሔር እንደሷ ልበ ቀና ያርጋት ልጄ። በጣም ነው የምመኘው እንደሷ ልበ ቀና ያርጋት። ልቧ ንጹህ ነው፣ ቀና ናት። ስለ መስኪ አሁን ላንቺ መንገር ይከብደኛል። ማለት ጥሩ ልጅ ናት። ሁሉም ሰው ሁሉም ያውቀዋል። ሁሉም እዚህ ሙያ ላይ እኛ ሙያ ላይ ያለ በሙላ አካባቢው ያለ ማለት ያልተዘመረላት ናት። ቅን ናት፣ ደግ ናት። እኔ ከመስኪ ጋር አንድ ቤት ኖረናል። እኔና መስኪ ጋር ስኖር እነ መስኪ ቤት ነው የምኖረው ከቤተሰቦቼ ያው በዚህ በሰበበኛ ቲያትር ምክንያት አኩርፌ ወጥቼ ነበርና አኩርፌ ስወጣ የሄድኩት መስኪ ቤት ነው የኖርኩት። ስኖር ግን እግዚአብሔር ምስክሬ ነው፣ ስለሌለች እያጋነንኩ አይደለም። እኩል ነው ቤት ውስጥ መብታችን እኔና እሷ እኩል ነው። እህቶቿ ቤተሰብ ያ ቤተሰብ ቤተሰቦቼ ናቸው እና ሁሉ ቦታዬ ላይ መስኪ አለች። አብረን ነው የምንኖረው፣ አብረን ነው የምንጓዘው። በየህይወት በየእያንዳንዱ ነገሬ ላይ መስኪ አለች። አጋጣሚ ሆኖ ደግሞ እግዚአብሔር እኔ ለምን በዚህ እድሜዋ እንደወሰዳት ባይገባኝም
ምክንያት አለው። አሁን ማለት እንድናለቅስም ምንም ሳይሆን ማማረር ማለት በቃ እግዚአብሔር የወደደውን አደረገ ነው የምለው። ምንም መቼም ልንረሳት የማንችል እህታችን ናት። እግዚአብሔር በገነት ያኑርልን።
አዎ ሀዚ
የእግር እሳት ነው ማለት ይሁን እንትን ብለሽ የምትገልጪው አይደለም የእሷ ሞት።
በጣም እኔ ምንድን እንላለሁ መሰልሽ፣ በዚህ አጋጣሚ እኔ ለሁሉም ሰው መንገድ ሀዘን ስታዝኒ ሀዘን ይጨምራል። በነገርሽ ላይ ደስታ ስጨምሪ ደስታ። እኔ በመስኪ ሞት ሀዘን አይደለም ልቤ በጣም ሁሉ ነገር ነው ስብርብር ያለው ማለት
የላይ
አላለቅስም።
ማልቀስ አቆመናል።
ንጥቅን ያደረገኝ እግዚአብሔር ማለት ንጥቅን
አናንሳው። እግዚአብሔር በገነት ያኑርልን። መቼም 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 አንረሳሽም፣ ከልባችን አትውጪ።
አዎ ተነጠቅን ብዬ ነው የማስበው፣ ግን ለእሱ እረፍት ነው። ይሄንን አይነት ዘመን ከምታሳልፍ እግዚአብሔር አሳረፋት እላለሁ። ግን ምን መሰለሽ እኔ በህይወት የተማርኩት በመስኪ ምርር ብዬ አዝኜ ነበር። ግን ሀዘን በጣም ብዙ ነው የተደራረበብኝ። አይተሽዋል። ዳጊን ድንገት ነው የሞተው ታናሽ ወንድሜ።
በቃ ላይ ተይው ይቅር፣ ይበቃናል።
እና የዳግም ህመም ማለት ውስጤ የዳግም ሞት የመስኪ በጣም ብዙ። ከዛ በኋላ ደግሞ አይተሻል፣ በ4 ወር ልዩነት እናታችንን አጥተናል። ከባድ ጊዜ ማለት ብዙ ከባድ ጊዜ በህይወት ያልፏል። የሀዘንን ጥግ ይመስለኛል። በጣም እንደዚህ ብዬ ስማረርበት ነው መስኪን የሰጠኝ ትንሿን መስኪን። ነፍሳቸውም በአጸደ ገነት ያኑርልኝ። አዎ ከዚህ እንውጣ በቃ አልፈልግም።
ዋናው እንድናነሳት ነው ማለት የግድ ብዙ አብረን ያሳለፍናቸው ብዙ ጊዜያቶች ስላሉ ተማምለናል ላለማልቀስ። ምክንያቱም ወደኋላ እንዳልሹ ነው፣ ማልቀስ ይደራርባል እንጂ ምንም ትርጉም አላገኘንበትም። እንደገና እሷንም በሰላም እንዳታርፍ ማድረግ ነው ብለን ራሳችን አቁመናል። እግዚአብሔር ባለችበት በገነት ያኑርልን። መቼም አንረሳትም። እሱ ነው ዋና ሁሉንም።
አሜን። ሁሉንም ነፍሳቸውን ይማርልኝ። እኔ ለዚህ ሁሉ ዳረገኝ ብዬ የምለው የመስኪን ሀዘን ማብዛት ነው። ወንድሜንም እናቴንም ለዛ ስለማስብ አሁን ያሉትን እግዚአብሔር ይጠብቅልን። ምንም ነገር ከልክ ሲያልፍ ጥሩ አይደለም ሀዘን። በዚህ አጋጣሚ ልክ እግዚአብሔር አይቻልም ሀዘንን መግታት ከባድ ነው፣ ግን ከእግዚአብሔር ጋር መጣበቅ ያስፈልጋል እና የሞቱትን ወንድሜንም እናቴንም መስኪዬን ነፍሳቸውን በአጸደ ገነት ያቆይልኝ፣ አባቴን ይጠብቅልኝ። ሌላ ምን አልልም።
የሞቱትን ነፍስ ይማርልን። ሀዘን ሲበዛ ያው ሀዘን ይተካካል። እሱን ደግሞ አይተናል፣ በትክክል አሳይቶናል። ስራ የዛኔ ስንጀምር በደንብ ያው ከሮሚ ጋር ያለንን ነገር ታውቂዋለሽ። እህቴ ማለት ናት። በደንብ ከእህትም በላይ ስም ቢኖረውና ብሰጣት ደስ ይለኛል። ሮማን አየለ በከፋኝ ጊዜ ደራሼ ማለት ምን ሆና ነው ብላ ልክ የታላቅ እህት የቤተሰብ የእናት ያህል የምትጨነቅ በጣም ለራሴ እስኪገርመኝ ጓደኛዬ፣ እህቴ፣ ሁሉ ነገሬ ናት እና የግድ ማመስገን አለብኝ። እዚህ ጋም ላለሁት ነገር ብዙ ሰው አለ እንዳልኩሽ ባለቤቴ፣ ልጄ፣ ባለቤቴ፣ ጓደኞቼ፣ እህቴ ሁሉም አሉ። ሮሚዬም ከነዛ ውስጥ አንዷ ናት። በጣም በስራዎቼም ይሄን አርጊ ይሄን አርጊ እያለች ብዙ ነገር የምትመራኝ እሷ ናት። ስለዚህ ሮሚዬ በጣም ነው የምወድሽ የማከብርሽ። እግዚአብሔር ይስጥልኝ እስከ ዛሬ ድረስ ለእኔ ለሆንሽው ሁሉ እግዚአብሔር ይስጥልኝ። ሰርሽንም እንደዛ ላለ
ደስ ይላል። አዎ ሮሚ ይገባታል።
ውይ በጣም በጣም የምትገርም ሰው ናት። በጣም።
አውቃለሁ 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 የሮሚን
የእውነት ነው። አይ ለዚህ ሁሉ ነው የምልሽ ከመጀመሪያው ስታነሺው እነሱን አግኝቼ ማዘር የዛኔ እዛ መዘጋጃ ያገኘኋቸው ባያስተዋውቁኝ ምናምን እዚህም ስራ ውስጥ father ጋር የተወሰነ ጊዜ ነበርኩ። በእርግጥ ግን እንደዚህም ብዙም አልሄድም ነበር። ብዙ ስራዎች የሰራሁትም ከእነሱ ጋር ነው። ከሳምሶን Advertising ጋር ማስታወቂያዎችን ሰርቻለሁኝ፣ የተወሰኑ ማስታወቂያዎችን እና በተለይ ለማስታወቂያውና ለፊልሙ የመጀመሪያ አስተዋጽኦ ካረጉልኝ መሀል መጀመሪያ እነ ሰራዊትና እነ ሳምሶን ናቸው፣ ሳምሶን Advertising። ስለዚህ ሁሉንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ የዛሬ የልብ ወግ ላይ ከጓደኛዬ ከእህቴ ከሄላ ጋር የልብ የልባችንን በስሱ ስናወራ ነበረ። እንደምትዝናኑበት በትንሹም እንደምትማሩበት ተስፋ አደርጋለሁኝ። በሌላ ጊዜ ደግሞ ከሌላ የልብ ጓደኛዬ ጋር በሌላ ጉዳይ ላይ እንደምመጣ ተስፋ አደርጋለሁኝ። መልካም ጊዜ።